በዚህ አስገራሚ ቪዲዮ ለበርካታ ዓመታት ሲደፈሩ፣ ሲገደሉና ሲዘረፉ የኖሩ የአንድ ሰፈር ሴቶች የከተማው ፖሊስ ስቃያቸውን እንዲያስቆምላቸው ሲማጸኑ ቢኖሩም ምንም አይነት መፍትሄ ማግኘት ባለመቻላቸው ፍትሃቸውን በገዛ እጃቸው እንዴት አድርገው ማስፈን እንደቻሉ የምንነግራችሁ ይሆናል። ይህ ለማመን የሚከብድ ታሪክ ህንድ ማራሽትራ ናግቡር ውስጥ የሚኖሩ ስቃይና መከራ መቋቋም ከሚችሉት በላይ የሆነባቸው እስከ 400 ድረስ የሚሆኑ ሴቶች የከተማው ፍርድ ቤት ውስጥ የፈጸሙትን አስገራሚ ድርጊት ያሳየናል። ይህ አጋጣሚ ዓለም ላይ ያሉ ብዙዎችን በተለያየ ጎራ ከፍሎ ብዙ ሲያከራክር ኖሯል። ግማሾቹ ሴቶች በፍርድ ቤት ውስጥ በፈጸሙት ታላቅ ገድል ከትችት ይልቅ ሙገሳ ነው የሚገባቸው ሲሉ፣ ሌሎች ደግሞ ሕግ ባለበት ሀገር ያውም ፍርድ ቤት ውስጥ ዘግናኝ የሆነ የመንጋ ፍርድ መስጠት በጣም ሊወገዝ የሚገባ ተግባር ነው ሲሉ ተደምጠዋል። እናንተም ውድ ቤተሰቦቻችን ሙሉ ቪዲዮን ከተመለከታችሁ በኋላ የተሰማችሁን comment ላይ አጋሩን። ይህ በህንድ ሀገር ከታዩ ጨካኝ ገዳዮች መሃል አንዱ የሆነው የአኩ ያዳቭ ታሪክ ነው። አብራችሁን ቆዩ። ባህራት ካሊቸረን ይባላል። በ1971 ህንድ ናግቡር ውስጥ ተወለደ። ባህራት በብዛት አኩ ያዳቭ እየተባለ የሚጠራ ሲሆን ይህ ጨካኝ ሰው በጣም ድሃ ከሚባል ቤተሰብ የተወለደ ሲሆን ሁለት ወንድሞችም ነበሩት። የአኩ ቤተሰብ የሚኖሩበት አካባቢ በፈራረሱ ቤቶች የተሞላ ሲሆን በከተማው ከባድ ድህነት ውስጥ ያሉ ሰዎች የሚኖሩበት ሰፈር ነበር። በዚህም የተነሳ በአካባቢው የነበረውን ከፍተኛ ወንጀል እያየ ያደገው አኩ ገና በልጅነቱ ነበር ወደ አላስፈላጊ ተግባሮች መሳብ የጀመረው። ስለዚህ ሰው የጻፉ አንዳንዶች ሲናገሩ አኩ ባደገበት ሰፈር ውስጥ ሁለት ትላልቅ ጋንጎችም ነበሩ። አኩ ያዳቭ እነዚህን በቅርበት ሲመለከት ያደጋቸውን ነገሮች ወደ ራሱ ሕይወት ለማምጣት ጊዜ አልወሰደበትም ነበር። ወዲያው የራሱ ትንሽ gang በማደራጀት አሰቃቂ ወንጀሎችን መፈጸም ጀመረ። የአኩ ወንጀሎች በጣም ብዙ ሲሆኑ ዝርፊያ፣ ጠለፋ፣ አስገድዶ መድፈርና ግድያን ያካትታሉ። ይህ ሰው ከፈጸማቸው ወንጀሎችም ጥቂቶቹን እንንገራችሁ። አኩ መንደር ውስጥ በርካታ ሴቶችን ከመድፈሩ የተነሳ በእያንዳንዱ ቤት የእሱ ሰለባ የሆነች ሴት እንደምትኖር የሰፈሩ ሰዎች ያምናሉ። ይህ ሰው ከ40 በላይ ሴቶችን ደፍሯል። ሴቶች በመንደሩ ከቤት አይወጡም፣ ተቆልፎባቸው ቤት ውስጥ ነበር የሚቀመጡት። በአንድ ወቅት ይህ ግለሰብ አሻቤ የተባለች ሴት በ16 ዓመት ልጇ ፊት የገደለ ሲሆን ይህንን አሰቃቂ ነገር የተመለከተችው ልጇ ስትናገር እራት እየበላን ነበር። ከዛ አኩ በሳሎን በር ገባ። ከዛም የወንድሜ ጓደኛ እንደሆነ ለማስመሰል ሞከረ። ቀጥሎም እናቴን ጎትቶ ይዟት ወጥቶ በቢላ ወግቶ ገደላት። ከዛም የጆሮ ጌጧን ለመውሰድ ሲል ጆሮዋን እንደቆረጠና በተመሳሳይ የጣቷን ቀለበት ሊወጣለት ስላልቻለ ጣቷን ቆርጦ ወስዷል ስትል መስክራለች። ይህ ግለሰብ ከደፈራቸው በርካታ ሴቶች ባሻገር አራት ሴቶችን ገድሎ የባቡር ሀዲድ ላይ አስክሬናቸውን ጥሏል። በሌላ አጋጣሚ ይኸው ጨካኝ ግለሰብ ከምሽቱ 5 ሰዓት አካባቢ ወደ አንድ መኖሪያ ቤት ሰብሮ በመግባት ቤት ውስጥ ከነበሩት ባልና ሚስት ባለቤቷን በጩቤ እግሩን ወግቶ ሽንት ቤት ውስጥ አስገብቶ ከቆለፈበት በኋላ ሚስቱን ጎትቶ ይዟት ሄዶ ደፍሯታል። ይህንን ካደረገና ከ3 ሰዓታት በኋላ ወደ ቤቷ እንድትሄድ ለቋታል። በሌላ ወቅት ደግሞ የሰፈሩ ሰዎች እንደሚናገሩት አንዲት የሰፈሩን ነዋሪ ከሰርጓ እንደወጣች ደፍሯታል። ሌላ ጊዜ ደግሞ አንዲት ሴትን በልጆቿና በሰፈሩ ሰዎች ፊት ያሰቃያት ሲሆን ሰው በተሰበሰበበት ጡቶቿን የቆረጠ ሲሆን መላ አካላቷን እዛው ቆራርጦ ገሏታል። ይህ ሰው የሰራቸውን ስራዎች ለፖሊስ ሊጠቁም የነበረን አንድ ግለሰብ በቢላ አርዶ እንደገደለው የአካባቢ ነዋሪዎች ስለሚያውቁ ደፍሮ መጋፈጡን ይፈሩ ነበር። የአኩ አሰቃቂ ወንጀሎች በዚያ አያቆሙም ነበር። ይልቁንም እየባሱ ነበር የሚሄዱት። ይህ ጨካኝ ሰውና ተከታዮቹ አንዲት ልጇን ከወለደች 10 ቀን ያላለፋትን አራስ የደፈሯት ሲሆን ይቺ ምስኪን ሴት ራሷ ላይ ቤንዚን በማርከፍከፍና እሳት በመለኮስ ሕይወቷን አጥፍታለች። በሌላ ወቅትም እነዚሁ ከአውሬ ያልተናነሱ ቡድኖች የ7 ወር ነፍሰ ጡር የሆነች ሴት መንገድ ላይ ሰው ሁሉ እያየ ደፍረዋል። ይህ ሰው ይህንን አጸያፊ ተግባር የ10 ዓመት ሕፃን ልጅ ላይ ሳይቀር የፈጸመ ሲሆን ተከታዮቹን ሄደው የሚደፍራቸውን ሴቶች እንዲያመጡለት ያዝ ነበር።
የመንደሩ ነዋሪዎች የደረሰባቸውን የመደፈር ጥቃት አብዛኛውን ጊዜ ለፖሊሶች ጥቆማ ያደረሱ ቢሆንም ፖሊሶች እርምጃ ከመውሰድ ይልቅ ለአኩ ማን እንደጠቆመበት ይነግሩት ነበር። እሱም በተራው የጠቆሙበትን ሰዎች እርምጃ ይወስድባቸዋል። እነዚህ በመጠጥና በጉቦ የተገዙ ፖሊሶች ከአካባቢው ምስኪን ሰዎች ይልቅ ጥበቃ ያደረጉ የነበረው ለአረመኔው አኩና አጋሮቹ ነበር። እነዚህ አሳፋሪ ፖሊሶች በአንድ ወቅት በአኩና በቡድኑ መደፈሯን ለፖሊስ በጠቆመች ወቅት ፖሊሶች በሚያስገርም መልኩ ራሳቸው በቡድን ሆነው ደፍረዋታል። የመንደሩን ሰዎች አስተሳሰብ ከፍርሃት ትንሽ ወደ ድፍረት የቀየረ አጋጣሚ ግን በአንድ ወቅት ተፈጠረ። ይህም የነበረው እንደለመዱት ዘግናኝ ወንጀላቸውን መፈጸም የቀጠሉት አኩና ግብረ አበሮቹ የ13 ዓመት ልጅ የሆነች አንዲት ሴት ደፈሩ። የዚህን ጊዜ በነገሩ ምርር ያላት ናራይን የተባለች የሰፈሩ ነዋሪ የታዳጊዋ እናት ሄዳ ለፖሊስ ክስ እንድታቀርብ ትነግራታለች። የታዳጊዋ እናት ግን ምንም መፍትሄ ለሌለው ነገር ሕይወቷን አደጋ ላይ መጣል ስላልፈለገች ሳትስማማ ቀረች። ናሬን ግን ነገሩን በቀላሉ አልተወችም። ራሷ ሄዳ ወንጀሉን አመለከተች። ፖሊሶችም እንደተለመደው ጉዳዩን ለአኩ አሳወቁት። በዚህ የተናደደው አረመኔው ግለሰብ 40 ግብረ አበሮቹን ሰብስቦ ወደ ናሬን መኖሪያ ቤት አመራ። በእጁም አሲድ ይዞ ነበር። ቤቷን ከከበቡ በኋላ አኩ እየጮኸ ክሷን ካነሳች እንደማይጎዳት ተናገረ። ናሬን ግን በሯን ዘግታ ከውስጥ እንደሆነች ለፖሊስ ደወለች። ፖሊሶችም እንደሚመጡ ቢነግሯትም በቦታው ሊደርሱ አልቻሉም። በሩን እየደበደበ ትዕግስቱን ያጣው አኩ እየጮኸ ፊቷ ላይ አሲድ እንደሚደፋባትና ከያዛት መድፈር ብቻ ሳይሆን አስባ በማታውቀው መልኩ እንደሚያሰቃያት ተናገረ። መልስ ሊያገኝ ባለመቻሉ ቤቱን ሰብረው ለመግባት ይደበድቡ ጀመር። የዚህን ሰዓት ግን በሚገርም ብልሃትና ድፍረት ናሬን ቤት ውስጥ ምግብ ለማብሰል የሚጠቀሙበትን ሲሊንደር በመክፈት ጋዙን ቤት ውስጥ ከሞላች በኋላ ክብሪት አንስታ ሰብራችሁ ከገባችሁ እሳቱን ለኩሰውና ተያይዘን እናልቃለን ስትል አስጠነቀቀቻቸው። ደጅ ላይ የነበሩት ወንጀለኞችም የጋዙን ሽታ በማሽተታቸው ከአካባቢው በፍጥነት ተሰወሩ። ይህ ጀግና ተግባር ግን ለበርካታ የመንደሩ ሴቶች ድፍረቱ ናቸው። በዚህም የተነሳ የሰፈሩ ሴቶች የአኩ ግብረአበሮች በመንደሩ በሚያልፉበት ወቅት በእንጨትና በድንጋይ እየመቱ ማባረር ጀምረው ነበር። የወንጀል ቡድኑ አባላትም የመንደሩ ሰዎች እያመረሩ መምጣታቸውን ሲያዩ ትተው መሸሽን መረጡ። 2004 August 6 ላይ የመንደሩ ሴቶች ተሰብስበው በመሄድ የአኩን መኖሪያ ቤት አቃጠሉት። መንደሩን ከ10 ዓመት በላይ ሲያሰቃይና እንደ ልቡ ሲያደርግ የኖረው ይህ አረመኔ የተፈጠረውን ነገር ሲመለከት ለሕይወቱ በመፍራት ፖሊስ ጣቢያ ሄዶ ጥበቃ እንዲደረግለት ጠየቀ። ፖሊሶችም የመንደሩ ሰዎች እስኪረጋጉ ድረስ ለራሱ ጥቅም ሲሉ ስንት ጊዜ ዘግናኝ ወንጀሎችን ሲፈጽም ያላደረጉትን አሰሩት። ከዚህ በኋላ ግን በሁለት አጋጣሚዎች ወደ ፍርድ ቤት እየተወሰደ እያለ በርካታ የመንደሩ ነዋሪዎች በመሰብሰብ ጥቃት ሊያደርሱበት ቢሞክሩም አኩ ምንም ሳይሆን መትረፍ ችሎ ነበር። August 13 ላይ የተፈጠረው ግን ከዚህ የተለየ ነበር። ለራሱ ደህንነት ሲባል በቁጥጥር ስር የዋለው አኩ ፍርድ ቤት ችሎት ሊቀርብና ከትንሽ ጊዜ በኋላ ግን በነፃ ሊለቀቅ መሆኑን የመንደሩ ነዋሪዎች ጆሮ ደረሰ። የዚህ ሰዓት ለዓመታት በዚህ ሰው ሲደፈሩና ሲሰቃዩ የኖሩት የመንደሩ ሴቶች በቁጥር ከ200 በላይ የሚሆኑ ቢላና የበርበሬ ዱቄት በመያዝ ወደ ፍርድ ቤት ሄዱ። በትዕግስት በፍርድ ቤት የፊት ወንበሮች ተቀምጠው ሲጠባበቁ ከቆዩ በኋላ በግምት 8:30 አካባቢ አኩ ወደ ፍርድ ቤቱ በፖሊስ ታጅቦ መጣ። ወደ ውስጥ እንደገባ ግን ከፊት ከተቀመጡት ሴቶች መሃል በቅርብ የደፈራትን አንድ ሴት ተመለከተ። ይህ እፍረት የሌለው ሰው በፖሊሶቹ ፊት ሴተኛ አዳሪ ነሽ፣ እንደውም ደግሜ ደፍርሻለሁ ብሎ ጮኸባት። ይህኔ ሴቷም በንዴት ጫማዋን ወርውራ ፊቱን ከመታችው በኋላ እኔ ወይም አንተ ከሁለት አንዳችን እንሞታለን እንጂ እኔ በሕይወት እያለሁ አንተ አትኖራትም በማለት ነገረችው። በዚህን ሰዓት ፍርድ ቤት ውስጥ የነበሩት ሁሉም ሴቶች በመነሳት አኩ ላይና ይዘውት የነበሩት ፖሊሶች ላይ በርበሬ በተኑባቸው። የዚህን ሰዓት ዓይናቸው በመቃጠሉ ምንም ነገር ማድረግ ያልቻሉት ፖሊሶች በመተው አኩን ይዘው አስተኝተው ከደበደቡት በኋላ በያዙት ቢላ ከ70 ጊዜ በላይ ወጋግተው ገደሉት። ይህ በጣም ጨካኝ ሰው ያንን ሁሉ ግፍ ካደረሰባቸው በኋላ በመጨረሻው ሰዓት ለመሞት ሲቃረብ እባካችሁ ይቅር በሉኝ፣ ደግሜ አላደርግም እያለ ሲማጸን ነበር። አኩያዳፍ በ15 ደቂቃ ውስጥ ሕይወቱ ያለፈች ቢሆንም ሴቶቹ ከሞተ በኋላም ደጋግመው ሲወጉት ነበር። ፖሊሶች ነገሩን ማስቆም ባይችሉም ከተፈጠረው ነገር በኋላ በርካታ ሴቶችን ማሰር ችለው የነበረ ቢሆንም በቂ ማስረጃ ባለመገኘቱ ሁሉም በነፃ ተለቀዋል። ውድ ቤተሰቦቻችን፣ ያቀረብንላችሁ አስገራሚ ታሪክ ይህንን ይመስል ነበር። እናንተስ ምን አስተያየት አላችሁ? ሀሳባችሁን comment ላይ አጋሩን። ቪዲዮን ከወደዳችሁት like እና share በማድረግ አጋርነታችሁን እንደተለመደው እንድታሳዩን በትህትና እንጠይቃችኋለን። ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰባችንን ተቀላቀሉ እያልን በሌላ የወንጀል ማህደር እስክንገናኝ ሰላም ቆዩን።